ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን የ2017 አዲስ ዓመትን በማስመልከት የበግና የፍየል ዋጋ ምን ይመስላል የሚለውን ለመቃኘት ኃይሌ ጋርመንት ጋራ አካባቢ ተገኝተናል። ዞር ዞር እያልን የበግ ዋጋ ከአምናው አሁን ላይ ጨምሯል ወይስ ቀንሷል፣ ዝቅተኛ ምን ያህል ነው፣ መካከለኛ ምን ያህል ነው፣ እንዲሁም ደግሞ ከፍተኛውስ ምን ያህል እየተባለ ይገኛል የሚሉትን ዞር ዞር እያልን ወደ እናንተ የምናደርሳችሁ ነው የሚሆነው። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። እንኳን አደረሰ።
እንኳን አብሮ አደረሰን።
በዓሉ ምን ይመስላል?
በዓል አሪፍ ነው።
በግ ነው ፍየል ነው ያዝከው?
ፍየልም በግም ይዣለሁ፣ ሁሉንም ይዣለሁ።
የምን ሀገር ፍየሎችን ነው ያዝከው?
የሀረር ናቸው። ትንሽም ትልቅም አለ። መካከለኛ ያው እስከ 6500፣ ከፍ ያለ ደግሞ እስከ 8500 እና ገበያው ዘንድሮ ካምናው ዘንድሮ የተሻለ ነው። ቆንጆ ነው። አሪፍ ነው።
ጭማሪ አላሳየም?
ጭማሪ አላሳየም። አሪፍ ነው። አሪፍ።
የተወሰኑትን እናንሳና ዋጋቸውንም ታሳየኛለህ ምን ያህል እንደሆነ።
እሺ፣ ይሄ 6500፣ ይሄ መካከለኛ የሚባለው ነው። ይሄ እስከ 4500። ያው ይሄ መለስተኛ ነው፣ ዝቅ ያለ ማለት ነው። ከፍ ያለ ደግሞ አለ። ይሄ እስከ 8500፣ 8500። ይሄ ትልቅ ነው፣ ትልቁ ማለት ነው። እና በአሪፍ እየተገባየ ነው።
ስጋ እንዳለ የሚታወቀው ምኑ ጋር? እዚህ ጋር በመታየት ነው።
አዎ፣ እዚህ ጋር በመታየት፣ እዚህ ጋር በቃ ይሄ ሽንጡ ነው ተጨብጦ ማለት ነው።
የምን ሀገር ፍየሎች ናቸው አሪፍ ናቸው ስጋቸው ይጣፍጣል የሚባለው?
የሀረር ቆንጆ ናቸው፣ ስጋቸው ይጣፍጣል፣ ቆንጆ ነው።
ጥሩ። በመጨረሻ በዓሉን በማስመልከት ማለት የምትፈልገው ነገር ካለ?
ያው አሪፍ ነው፣ ጥሩ ነው፣ ደስ የሚል ነው። ካምናው ዘንድሮ የተሻለ ነው። እኛም ሆን ገዦቹ በአሪፍ ሁኔታ እየተገበያየን ነው። መልካም ዘመን ይሆነልን።
እሺ፣ መልካም በዓል።
እሺ፣ ለሁላችንም።
እንኳን አደረሰ።
እንኳን አብሮ አደረሰ።
ገዢ ነህ ሻጭ?
አይ ሻጭ ነው፣ ነጋዴ ነው።
ምን ይመስላል የበዓሉ ሁኔታ አዲስ ዓመትን በማስመልከት?
አሪፍ ነው፣ አሪፍ ነው። ቅናሽ ነው ዘንድሮ፣ ቢያንስ ካምናው ትንሽ ነው ጭማሪው፣ አሪፍ ነው።
በግ ነው ፍየል ነው ያዝከው?
ያው ሁሉም በግም ፍየልም አለ፣ አሪፍ በአማራጭ አለ፣ አሪፍ ነገር።
ዝቅተኛ፣ ከፍተኛ፣ መካከለኛ ምን ያህል ነው እያልክ የምትገኘው?
ዝቅተኛ እስከ 70 ሺህ አለ፣ መካከለኛ እስከ 10 ሺህ፣ እስከ 20 ሺህም አለ፣ እስከ 15 ሺህ አለ። አሪፍ አሪፍ ነገር።
እቺ ምን ናት?
እስከ 20 ሺህ። እስከ 20 ሺህ።
መካከለኛስ?
እነዚህ ደግሞ እስከ 8 ሺህ ደግሞ እስከ 8 ሺህ አለ። የኛው ደግሞ እስከ 25 ሺህ ነው።
ይሄኛው?
እስከ 25 ሺህ አሪፍ አለ ዋጋው።
ከየት ነው የምታመጣቸው?
እነዚህ ከጊንጭ ነው። ጊንጭ አለ፣ ወላይታ አለ፣ ሲዳማ አለ። አሪፍ ነው ዋጋው፣ ችግር የለም።
የምን ሀገር ነው ቆንጆ ነው ስጋ ይጣፍጣል የሚባለው?
የጊንጭ ነው፣ ደብረ ብርሃን ጊንጭ አሪፍ ናቸው።
ፍየሎችን እቺ ምን ያህል ናት ፍየሏ?
ይሄ 16 ሺህ፣ 16 ሺህ።
ከፍተኛ ፍየል ምን ያህል ነው?
እስከ 25 ሺህ አለ፣ እስከ 30 ሺህ አለ።
ፍየሎቹስ ከየት ነው የሚመጡት?
ፍየሎቹ ከሀረር ናቸው። ሀረር አለ። ይሄ እስከ 14 ሺህ፣ እስከ 70 ሺህ፣ እስከ 70 ሺህ፣ 70 ሺህ፣ እስከ 70 ሺህ አሪፍ ነው ዋጋው ዘንድሮ አሪፍ ነው።
ጭማሪ አላሳየም?
ጭማሪ ያው ትንሽ ነው፣ 500 1 ሺህ ልዩነት አለው። አሪፍ ነገር።
ጥሩ፣ እሺ፣ መልካም በዓል፣ አመሰግናለሁ። እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን sister።
በዓሉ እንዴት ነው?
በዓሉ ሰላም ነው፣ አሪፍ ነው፣ ደስ ይላል።
ሻጭ ነህ ወይስ ገዢ?
አይ ሻጭ ነኝ፣ ሻጭ ነኝ።
ምን ይመስላል? ምንድን ነው ይዘህ የመጣኸው? በግ ነው ወይስ ደግሞ ፍየል?
ይኸው በግም ፍየልም አለ፣ ሁለቱም ነው። ዋጋም ተመጣጣኝ ነው፣ በቃ አሪፍ ነው።
ከበፊቶቹ ከነበሩት በዓላቶች ውስጥ አሁን ላይ ጭማሪ አሳይቷል?
ያው እንደ ማንኛውም መቼም ከጊዜ ጊዜ የማይጨምር ነገር የለም። የተካበደ ባይሆንም ትንሽ ጭማሪ አለው።
ምን ያህል ጨምሯል?
ብዙ ከባድ የሚባል አይደለም። የ200 የ300 ብር ልዩነት ነው ከበፊቱ።
ጥሩ። ዝቅተኛ ከፍተኛ ምን ያህል ነው እየተባለ ያለው?
ዝቅተኛ እስከ 6 ሺህ ብር አለ። ከፍተኛ ደግሞ እስከ 15 ሺህ ብር አለ።
ፍየልስ?
ፍየል እስከ 25 ሺህም አለ፣ እስከ 20 ሺህ አለ፣ 10 ሺህ ድረስ አለ ዝቅተኛ።
እሺ፣ የተወሰኑትን ታሳይኛለህ?
ይቻላል፣ ማየት ይቻላል። ይኸው አይተሻል። ለምሳሌ ይሄ ፍየል እስከ 25 ሺህ ያልኩሽ ምን በሬ ነው የሚያክለው እንግዲህ አይተሽዋላ። ቁርጥ ጥሬ ነው፣ እንግዳ ያለበት ምናምን ፕሮግራም ብዙ ቤተሰብ ያለበት በዚህ ፈታ ማለት ነው፣ በበዓል ማለት ነው።
የምን ሀገር ነው የምትይዘው?
ይሄ የሀረር ነው። የሀረር ነው። በጣም ማኛ ነው። በቃ በግ ደግሞ በግ ላሳይሽ ከፈለግሽ ይኸው በግ ደግሞ አለ። ያው ብዙ በጣም ትልቅ የሚባል አይደለም፣ እናንተም እያያችሁት ነው። ይሄ እስከ 12 ሺህ ብር ነው አሁን ለምሳሌ ማለት ነው። ከዚህ የሚበልጥም አለ ግን ያው እንደ በጣም አሪፍ ነው። የተሻለ ነው። Special ነው። ሌላ ጊዜም ጎራ ብሎ ይሸምቱ ወደ ኃይሌ ጋርመንት፣ ያው ንፋስ ስልክ ላፍቶ ክፍለ ከተማ አጫሉ መንገድ ጎራ ብሎ ቢነግዱ በጣም ታላቅ ቅናሽ ነው።
በጉ ከየት ነው የሚመጣው?
ይሄ በጉ ከተለያየ ከክልል ከሀገሮች ነው የሚመጡት። ከኦሮሚያ ክልል የሚመጣለ፣ ከአማራ ክልል የሚመጣለ። ቆንጆ ቆንጆ በግ ነው። ዋጋም ተመጣጣኝ ነው። አሪፍ ነው። ጎራ ብላችሁ ሸምቱ። ማንም ሰው መጥቶ ስልክም ከፈለጋችሁ 0911 07 17 83 ደውሉ። በስልክ ቁጥር በተመጣጣኝ ዋጋ ፍየልም በግም ማግኘት ትችላላችሁ። አድራሻው ኃይሌ ጋርመንት ንፋስ ስልክ ላፍቶ ክፍለ ከተማ ነው። የፈለጋችሁትን ማግኘት ትችላላችሁ፣ በግም ፍየልም።
እሺ፣ እስቲ አነስተኛ በግና ፍየል አምጣልኝ።
አነስተኛ ፍየል ይኸው አሁን እስከ 8500 ነው አነስተኛ ፍየል። በግ ደግሞ ከፍየል ትንሽ ቀነስ ያደርጋል። ይሄ 7500 ነው። እንደው ለምሳሌ ያክል ነው እንጂ የሚጨምርም የሚቀንስም አለ። ግን ለምሳሌ ያክል ይኸው እነዚህን እንደ ካሳየን እነዚህን እያያችሁ መምጣት ትችላላችሁ ማንኛውም ሰው።
በመጨረሻ በዓልን በማስመልከት ማለት የምትፈልገው ነገር ካለ?
ያው በዓልን በማስመልከት ለሞላው የኢትዮጵያ ሕዝብ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን ምኞቴ ነው። በቃ እግዚአብሔር ሰላም ያምጣልን፣ ሀገራችን ሰላም ያርገን፣ አንድ ያርገን፣ እድሜ ዘመናችሁን ይባርክልን። የሁሉንም ፈጣሪ ከእናንተ ጋር ይሁን፣ ከኢትዮጵያን ይባርክ ነው የምለው። መልካም በዓል ብያለሁ።
መልካም በዓል። እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን።
በዓሉ ምን ይመስላል?
በጣም አሪፍ ነው የዘንድሮ በዓል።
ሻጭ ነህ ወይስ ገዥ?
ሻጭ ነኝ።
ምንድን ነው ይዘህ የመጣው?
በግ፣ ፍየል፣ ሁሉም በተመጣጠነ በተመጣጠነ ዋጋ አለ።
ጥሩ። ምን ይመስላል ዋጋቸው አሁን ላይ ከበፊቱ ከነበሩት በዓላቶች ውስጥ አሁን ላይ?
ቆንጆ ነው። ከ6,000 ጀምሮ እስከ 7,000፣ እስከ 8,000፣ እስከ 9,000፣ እስከ 12,000 ሰው እንደ ፍላጎቱ ማግኘት ይችላል።
የምን ሀገር በግ ነው አሪፍ የሚባለው? የምን ሀገር ፍየልስ ነው አሪፍ የሚባለው?
ፍየል የሀረር ፍየል ነው አሪፍ ፍየል። በግ ደግሞ የግንጪ በግ።
ያስካቸው ከነዛ ነው?
አዎ።
የተወሰኑትን በጎች ታሳየኛለህ እስከነ ዋጋ?
ይቻላል። ይኸው ይሄ እስከ 8500፣ ይሄ 8500፣ ከዛም በታች የፈለገ አለ። ይኸው እስከ 7500 ሁሉንም፣ ከዛም በላይ የፈለገ ሰው አለ። ትልቅም ትንሽም በሚፈልገው ዋጋ የተመጣጠነ ዋጋ አለ።
ፍየልሳ?
ፍየልም 7000፣ 8000፣ በጣም ትልቁ 15,000፣ በጣም ትልቅ የሚባሉ ይኸው እስከ 15,000 ትላልቅ ትላልቅ ፍየሎች አሉ። ከዛም እስከ 8000 ብርም አለ፣ እስከ 9000 ብርም፣ እስከ 10,000 ብር ሰው እንደ ፍላጎቱ ማግኘት ይችላል።
ከበፊቱ በዓላቶች ውስጥ አሁን ላይ ጨምሯል ወይስ መካከለኛ ነው?
ኧረ አልጨመረም፣ እንደው ደህና ነው ማለት ትችያለሽ። ከአዘቦት እንደው አሁን ይሻላል። ሁሉም ሰው ፍላጎቱን ያገኛል። ከአዘቦት ሰዓት የፍላጎት እንኳን አይሟላም። ትንሽ በግ ነው የሚገኘው። አሁን 400 በጎች ላይ የሚፈልገው ነገር ካለ ሰው እንደ አቅሙ ማግኘት ይችላል።
ጥሩ። እሺ፣ በዓሉን አስመልክተ ማለት የምትፈልገው ነገር ካለ፣ ማስተላለፍ የምትፈልገው መልእክት ካለ?
የኢትዮጵያ ሕዝብ ሁሉንም እንኳን አደረሳችሁ ላለው፣ በዛው ደግሞ መደወል ከፈለገ 0911 0985 34። ጠቅላላ የኢትዮጵያ ሕዝብ ሰላሙን እመኝለታል።
እሺ፣ መልካም በዓል።
እሺ፣ ሁላችን።
ክቡራትና ክቡራን ተመልካቾቻችን፣ የበግና የፍየልን ዋጋ ኃይሌ ጋርመንት ጋር አካባቢ ተገኝተን አድርሰናችሁ ነበረ። አሁን ደግሞ አቃቂ ቃሊቲ የሚገኝበትን የበግና የፍየል ዋጋ ምን ይመስላል የሚለውን ዞር ዞር እያልን ወደ እናንተ የምናደርሳችሁ ነው የሚሆነው። አሁንም አብሮነታችሁ ከኛ ጋር ይሁን። እንኳን አደረሱት።
እንኳን አብሮ አደረሰን።
ሻጭ ኖት ወይስ ገዢ?
ሻጭ ነኝ።
ምን ይመስላል የበግ ዋጋ?
የበግ ዋጋ በአንጻራዊነት የተሻለ ነው ዘንድሮ። ከፍ ያለ የሚባለው ጥሪ 16 ምናምን ነው። ዝቅተኛ እስከ 7 ድረስ አለ።
ጥሩ። በግም ፍየልም ነው የያዙት ወይስ ደግሞ በግ ብቻ?
በግ ብቻ ነው።
ጥሩ። እስቲ የተወሰኑትን እያሳዩኝ ምን ያህል እንደሆነ ዋጋውን ይንገሩኝ።
ይሄንን 17 ነው የምንለው። 16 ድረስ ካገኘን እንሸጠዋለን።
አነስተኛ የሚባል
ያለ ደግሞ እነዚህ ናቸው። እነዚህ ናቸው። እነዚህ እስከ 7 ድረስ ይሸጣሉ።
ጥሩ። የምን በግ ነው የምትይዘው?
እነዚህ የደብረ ብርሃን አካባቢ በጎች ናቸው።
ጥሩ የሚባሉት ከየት የሚመጡ ናቸው?
ተመራጭ እነዚህ ናቸው። አሁን የጦስኝ ስለሚመገቡ በብዛት ተመራጭ ናቸው። አብዛኞቻቸውን ይመርጣሉ። የሚያውቁ ሰዎች ወደዚህ ይመጣ ያጋድላሉ።
ጥሩ። ከበፊቶቹ በዓላቶች ውስጥ አሁን ላይ መቀነስ አሳይቷል ወይስ ደግሞ ባለበት ነው?
ቀንሷል። ከባለፈው እንትን ዋጋ አሁን በአንጻራዊነት የተሻለ ነው የዘንድሮ ገበያ።
ጥሩ። በመጨረሻ ማለት የምትፈልገው ነገር ካለ በዓሉን በማስመልከት?
ያው በዓሉን በማስመልከት የምለው ነገር ቢኖር ያው እግዚአብሔር የሰላም ሀገር ያደርግልን፣ ሰላሙን ያምጣልን፣ ፍቅራችንን ይጨምርልን እና ክፉ ነገር ያርቅልን ነው የምለው።
እሺ፣ መልካም በዓል።
አሜን ለሁላችንም።
እንኳን አደረሶት አባቴ።
እንኳን አብሮ አደረሰን።
ምን ይመስላል የበዓሉ ሁኔታ?
በዓል በጣም ቆንጆ ነው፣ ጥሩ ነው ድባቡ። ያው ደንበኞቻችንን በማስተናገድ ተጠምደናል። ጥሩ ነው።
በግ ነው የያዙት ፍየል?
ፍየሎች ነው እኔ በብዛት የሚይዘው ፍየሎች ናቸው የኔ።
ጥሩ። ምን ይመስላሉ አሁን ላይ ያለው የበዓሉ ሁኔታ ከበፊት ከነበረው ጭማሪ አሳይቷል ወይስ ደግሞ ባለበት ነው?
አዎ፣ በተወሰነ መልኩ ጭማሪ አሳይቷል፣ ግን ያን ያህል የተጋነነ አይደለም። ምናልባት ገበያዎቹ ይለያያሉ። የእኛ ገበያ እንግዲህ የዚህ አቃቂ ቃሊቲ ነው። ቅናሽ አለው ዋጋው ከሌላው አካባቢ ስናይ የተወሰነ የኛ አካባቢ ገበያ ቅናሽ ነው። አሁን እዚህ ካሉት የኔ ፍየሎች ዝቅተኛ እስከ 8,000፣ 9,000፣ 10,000 ብር ድረስ አለ። በጣም ከፍ ያለው ደግሞ 15,000 ብር እንደዛ ድረስ ለደንበኞቻችን እያቀረብን ነው።
ጥሩ። እስቲ የተወሰኑትን ያሳዩኛል እስከነዋጋቸው?
ምንም ችግር የለውም፣ ማሳየት ይቻላል፣ እናሳያለን። አሁን ለምሳሌ ይሄኛው 13 ሺህ ብር ነው የሚሸጠው። ሙክት ነው። የኦጋዴን ፍየሎች ናቸው። በጣም ጥሩ ጥራት ያላቸው ፍየሎች ናቸው። ለጤናም ጥሩ ተስማሚ ናቸው። ተፈጥሯዊ ናቸው ለማለት ፈልጌ ነው። እና ዋጋቸውም በጣም ርካሽ ነው። 13 ሺህ ብር ማለት ይህን የመሰለ ሙክት በጣም ርካሽ ነው፣ ርካሽ ነው፣ ርካሽ ነው። ይኸው በደንብ ማየት ትችያለሽ። አዎ።
ስጋ አለው የሚባለው ምኑ ጋር ታይቶ ነው?
ያው በልምድ ጨበጣ ተብሎ ጀርባው ተጨብጦ ይታያል። ግን እንደዚህ አውጥታችሁም በደንብ አዟዙሮ ማየት ይቻላል። አዎ፣ ይሄ አሁን ለምሳሌ ቆንጆ ስጋ አለው።
የምን ሀገር ፍየሎች ናቸው ቆንጆ ናቸው ስጋቸው ይጣፍጣል የሚባለው?
አንደኛ ደረጃ የሚባለው የሀረር ሙክቶች ናቸው። ሀረር ከደጋው የሚመጡ ሙክቶች አሉ። ሀረር ደግሞ ከቆላውም የሚመጡ አሉ። ስጋቸው በጣም ምርጥ ነው፣ ቆንጆ ናቸው። ከዛ አካባቢ የሚመጡ ፍየሎች ተመራጭ ናቸው። በእኛ ገበያ በስፋት ያሉት እነሱ ስለሆኑ ተጠቃሚዎቹ መጥተው ሊጠቀሙ ቢገዙን ደስ ይለናል።
ጥሩ። አነስተኛዋን ያሳዩኛል?
እሺ፣ ያቺን አምጣት። ይኸውልህ አነስተኛው እሱን። አዎ፣ ይሄው ይሄ ፍየል 8,000 ብር ነው እኛ ገበያ ላይ 8,000 ብር ነው። በደንብ ይኸው አንቺ በጣም ርካሽ ነው። 8,000 ብር፣ 8,000 ብር የኢትዮጵያ ብር ማለት ነው። እና ርካሽ ነው፣ የኛ ገበያችን በጣም ርካሽ ነው።
ጥሩ። እንግዲህ በመጨረሻ በዓልን በማስመልከት ማለት የሚፈልጉት ነገር ካለ እድሉ ልስጦት።
ለመላው የኢትዮጵያ ሕዝብ እንኳን ለዘመን መለወጫው በዓል አደረሳችሁ እላለሁ። ለእስላሙም፣ ለክርስቲያኑም፣ ለሁሉም ነው። በዓሉ የሁሉም ነው። ስለዚህ ሁሉም ሰው መጥቶ በእኛ ገበያ ላይ ቢገበዩ ቢገዙ ተጠቃሚዎች ናቸው። ዋጋው ቅናሽ ነው ለማለት ፈልጋለሁ።
እሺ፣ መልካም በዓል ይሁንልዎት አባቴ፣ አመሰግናለሁ።
እሺ፣ እኔም ቤት ለሁላችንም መልካም በዓል።
ክቡራትና ክቡራን ተመልካቾቻችን፣ የበግና የፍየልን ዋጋ ለመቃኘት ኃይሌ ጋርመንት ጋራ አካባቢ እንዲሁም ደግሞ የአቃቂ ቃሊቲ ገበያ ምን ይመስላል የሚለውን ዞር ዞር እያልን ለመቃኘት ሞክረን ነበር። የበግ ዋጋ ከ7000 እስከ 25,000 እንዲሁም ደግሞ የፍየል ዋጋ ከ5000 እስከ 25,000 ብር ድረስ በአሁኑ ሰዓት እየተሸጠ እንደሚገኝ ከሻጮች ያገኘነው መረጃ እንግዲህ የሚያሳይ ነው የሚሆነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።